ሀገር የምትሰሩ፣ ኢትዮጵያ የገባችሁ ነገር ግን እጃችሁ ላይ ኢቃማ ያለ፣ እንዲሁም በማዳም ቤት የምትሰሩ፣ ከማዳምዬ ጋር በፍቅር በመስማማት ኢቃማችሁን መቀበል የምትችሉ፣ ጠፍታችሁ የምትሰሩ፣ በየትኛውም አረብ ሀገራት ኢቃማ እጃችሁ ላይ ያለ ሰዎች፣ ወደ ዱባይ እና ወደ ባህሬን በረራ ማድረግ የምትፈልጉ ይሄ ድርጅት እኔ ያለው ይዣችሁ ሄዳለሁ እያለ ነውና በዋትሳፕ ቁጥራቸው ደውላችሁ እንድታና
ስለ አሰሪዎቻችን፣ ስለ አረቦች፣ ስለ መዳሞቻችን ብዙ ጊዜ እናወራለን። ዛሬ ደግሞ ስለ መዳም ቅመም እናወራ። አሽቃባጭ እንዳትሉኝ፣ ልክ ከሆንኩኝ comment ላይ አስቀምጡልኝ፣ ልክ ካልሆንኩም ደግሞ እንደዛው ሀሳባችሁ አስቀምጡ። ግን በዚህ አጋጣሚ ኮንትራት ቤት ያላችሁ እህቶች ብዙ ጊዜ የምትጠይቁኝ ጥያቄ አለ፣ comment ላይም በውስጥም። ይሄ ምንድን ነው? አንደኛ ስራ ከበደኝ፣ እንዳሰብኩት አይደለም። ስለዚህ አገሬ መሄድ እፈልጋለሁ። እንዴት ነው መሄድ የምችለው? ሌላው ደግሞ data ኢንተርኔት፣ መዳሜ በወር net ትሞላልኛለች እና ብር ትቀበለኛለች የምትሉት ነገር፣ አንደኛ ነገር ማዳም ለእኛ net የመሙላት ግዴታ የለባትም። ውጪም ሰራን ኮንትራትም ሆነን ግዴታ የለባትም። አሁን ላይ የመጣችሁ አዳዲስ የመጣችሁ እህቶች ይውላችሁ፣ አንደኛ ነገር ጎበዝ መሆን አለባችሁ፣ ጠንካራ መሆን አለባችሁ። ከኢትዮጵያ ተነስታችሁ አረብ ሀገር ብላችሁ ስታስቡት ሰርታችሁ ተለውጣችሁ ብር ይዛችሁ ለመሄድ እንደሆነ እንደመጣችሁ እንደሆነ አትርሱ። ጎበዝ መሆን አለባችሁ። ተስፋ መቁረጥ የለባችሁም። አብዛኛዎች ገና ከመጣችሁ 2 ወር፣ 3 ወር፣ 4 ወር፣ 5 ወር ሳይሞላችሁ ወይኔ እኔ እንዳሰብኩት አይደለም፣ ስራው በጣም ከባድ ነው፣ በዛ ላይ ሴትዋ እንዴት ትሞላልኛለች፣ ከዛ በወር ብር ትቀበለኛለች። Net መሙላት ካልፈለግሽ እሷ ከአንቺ ብር አትቀበልም። ቤቷ ውስጥ አንዳንድ መልካም አረቦች አሉ። ቤት ውስጥ net ካላቸው በስልክ ያስራሉ። Net ከሌላቸው በተለይ ድሃ ሚስኪን አረቦች አሉ፣ ልክ እንዳበሻ ለራሳቸውም ራሱ አልፎ አልፎ የሚሞሉ አሉ። አንቺ ግን ግዴታ እፈልጋለሁ ካልሽ ትሞላልሻለች፣ ብር ትቀበልሻለች። በራሷ የመሙላት ግዴታ ግን የለባትም። ግዴታዋ ምንድን ነው? በ15 ቀን አንዴ ወይም በወር አንዴ ቤተሰቦቻችን ጋር ደውሎ የማገናኘት ግዴታ ግን አለባቸው። የኛ net መሙላት ግዴታ ግን የለባቸውም። ይሄንን ነው የማውቀው። አላቅም። ሌሎቻችሁ እስቲ ሀሳብ አስቀምጡላቸው። ሌላው ደግሞ አረቦች እኛ ሲያመጡን ከኢትዮጵያ ብዙ ብር ይከፍላሉ። የእውነት የእውነት አሁን ስግብግብ ስለሆኑ የእኛ ሀገር ኤጀንሲዎች እንደገና ከኛ ብር ይቀበላሉ እንጂ አረቢቱ ከኢትዮጵያ ተነስተን ቤቷ እስከምንመጣ ድረስ እያንዳንዱ የሚወጣውን የብር ራሷ ሸፍና ነው የምታመጣን። ከዛ በኋላ ደግሞ 3 ወር እስከሚሞላን እነሱንም ይፈትናሉ፣ እኛን ያያሉ፣ እኛንም እነሱን እናያቸዋለን። ከ3 ወር በኋላ ደግሞ ኢጋማ ያወጣሉ። እስከ 3 ወር እስከሚሞላ ደግሞ ቤት መቀየርም ይቻላል፣ አገርም መሄድ ትችላላችሁ። ኢጋማ ከማውጣቷ በፊት ኢጋማ ደግሞ በጣም ብዙ ብር ነው። ያንን አውጥታ አንቺ ስራ ከበደኝ፣ ቤትሽ አልፈልግም፣ መስራት አልፈልግም ብትልሽ አገርሽን የምትሄጅበት የትኬት ብር ከራስሽ ብትል መብት አላት። እስከ 3 ወር ጊዜ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ይጠቅማችኋል፣ ትጠቀሙበታላችሁ፣ ትምህርት ይሆናችኋል ያልኩትን ይዤላችሁ መጥቻለሁ። እስከ መጨረሻ ፍጻሜ ዱባይ፣ ባህሬን፣ ኩዌት፣ ሳውዲ አረቢያ ያላችሁ፣ በስደት ዓለም ያላችሁ ይጠቅማችኋል። ይሄን አዳምጣችሁ ራሳችሁን መጠበቅ፣ መጠንቀቅ፣ መመለስ ያለባችሁ ጥያቄ መጠየቅ ያለባችሁን በዚህ ቪዲዮ ታገኛላችሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረግ እንዳትረሱ። አበረታቱኝ። አዳዲስ ቪዲዮዎች ይዤላችሁ እመጣለሁኝ። የምታበረታቱኝ እጅግ አድርጌ አመሰግናለሁኝ። በጣም በጣም ትምህርቱ ይሄን ታገኙበታላችሁ፣ በጣም ትማሩበታላችሁ ያልኩትን ይዤላችሁ
ምንም ነገር ሳትይዙ እንደገና መሄድ እፈልጋለሁ አይቻልም። እና ትዕግስት ያስፈልጋል። እሺ ቅመሞቼ፣ ካርድ ደግሞ መሙላት ከፈለጋችሁ መብታችሁ ነው። ግን እነሱ እሷ መሙላት አለባት ግዴታ። ለምን እሷ አትሞላልኝም? ያንን ሰበብ ማድረግ አትችሉም። ግዴታ የለባትም። እኔ እንደማውቀው ስራ ደግሞ ከበደኝ ብላችሁ ኤጀንሲ ጋር ብትደውሉ በስራ ስራ ከበደኝ ማለት አትችሉም። ለምን ስራ እንደሚበዛ ከሀገርም አውቀ ነው የመጣ ነው። ስራ ከብዶኛል ሀገሬ መሄድ እፈልጋለሁ ብላችሁ ኤጀንሲ ጋር ብትደውሉ አይሰሟችሁም። ለምን ስራ ነው። ሌላው ደግሞ ኮንትራት ቤት ያለን አራት ሰራተኛ በአንድ ቤት የምንሰራ ከሆነ ለምሳሌ ስንቶቻችንን ከአራት ወይ ሁለቱ ናቸው ስራቸውን በአግባቡ የሚሰሩት? ስራቸውን አራት ሰራተኛ ሆነው ከአራቱ ወይ ሁለቱ ወይ ሶስቱ ስራቸውን በአግባቡ የሚሰሩት። ከዛ በኋላ መዳም መጥታ ስታይ ሶስቱ በደከሙት ወይም ሁለቱ በደከሙት ሁሉም ሰራተኛ ጎበዝ ይባላሉ። ሁለቱ እኮ ናቸው ግን የደከሙት። ስራችን በአግባቡ ካልሰራን አንድም ሁኝ እኔ ብቻዬን ልሆን አልያ ሴትዋዬን ቤቷ በስርዓቱ ካልያዝኩላት ስራዋን በስርዓቱ ካልሰራሁን ልትወደኝ እኮ አትችልም።
አችልም፣ በቃ አትወደኝም። ስራዬን በስርዓቱ ካልሰራሁኝ ነው የምትሰጠኝ ብር ደግሞ እኔ ስራዬ በስርዓቱ ሳልሰራ ብር ብትሰጠኝ እኔ ያንን ብር ከእሷ ሰርቄ ነው የወሰድኩት ማለት ነው። ለምን ሀላል ሰርቼ ስራዬ ሰርቼ አይደለም የተቀበልኳት። እሷ የለችም ብዬ ስራዬን ጣል ባረግ፣ እሷ አታይም ብዬ ቆሻሻውን ደበቅ ባረግ፣ ምን ባረግ ያ ብር እኔ ሰረቅኩ ማለት ነው። ስለዚህ ስራችን ስንቶቻችንን በአግባቡ የምንሰራው? ስራችን በአግባቡ ሳንሰራ ደግሞ ሴትዋ መታ የሆነ ነገር ከተናገረች ወይ እሷ እኮ እንደዚህ ተናገረችን እንላለን። ካየች መናገሩ አይቀርም። ይህንን ይመስላል። ግን አልቀባጭ እንዳትሉ፣ የእውነት እኮ ነው፣ ሀቅ እኮ ነው። ታዲያ የተናገሩ የእውነት ብዙዎች እኮ አለን። በእርግጥ ሁሉም ሴቶች ጠንካራ አሉ፣ በጣም ጎበዝ። ለምሳሌ ስድስት አምስት ሆናችሁ አንድ ቤት ውስጥ ስትሰሩ ራሳቸውን በጣም የሚጠብቁ አሉ። ራሳቸውን በስራ ወደኋላ ያደርጉና ሌሎችን ያሰራሉ። ሌሎች በደከሙ፣ ሌሎች በሰሩ፣ ሌሎች ባጸዱት ግን አረቦቹ ምንድነው ሁሉም ጎበዝ ናቸው ብለው ይጠራሉ። ግን ያቺ እኮ ራሷን ነው የምጠብቁ፣ ሌሎቹን ነው የሚደክሙት። እንደዚህም አሉ። ወይም ደግሞ ከአምስቱ አንዷ ሰነፍ እንደሆነች ታውቃለች። መዳም መታ የሆነ ነገር ብትናገር ለእነሱ እኮ እንደዚህ አትልም፣ ለእኔ እንደዚህ ትለኛለች፣ ስራሽን ካወቀች ትናገርሻለች። ስለዚህ ሁሌ ስለ እነሱ ማውራት ሳይሆን ራሳችን ላይ ምን አይነት ጥፋት አለ ማለትም ማየት ማሰብ አለብን። እና አመሰግናለሁ። ጉድ እረፍት ስወጣና ስመለስ ያለው ድባብና ዱካክ ልንገራችሁ። የእውነት እኔ እረፍት ስወጣ ቤቱ ሁሉም አጽድቼ ስራዬ ጭርስርስ አድርጌ ምንም ነገር እንዳይኖር አድርጌ ጽድት አድርጌ እወጣለሁ። ስወጣ ግን ቤቱ ተመልሼ የምመጣ አይመስለኝም። ስራ ቦታዬ ተመልሼ የምመጣ አይመስለኝም። መሽከርከር እቃዬን የታለ ይሄን እፈልጋለሁ የታለ ርትብትብ ትርትብትብ። ከዛ ሴቶቹ ጋር ደውላለሁ። የት ነሽ? የት ነሽ? የት ነሽ? የት ደረስሽ? አልተነሳሽም? አልጨረስሽም? ሴቶቹን ቀስቅሰን በአንድ ወደ ጃዛ ቤት ጥርግርግ። ግን ከዚህ ቤት ስወጣ እግሬ ግና ሲወጣ ተመልሼ እዚህ ቤት እምመጣ አይመስልም እኮ አወጣጤ አይመስልም። ከዛ እረፍት ቤት ደግሞ ስንሰባሰብ የሴቶቹ ጉድ እንቅልፍ የለም፣ እንቅልፍ የለም። Comment አስቀምጡልኝ። የእውነት እንቅልፍ የሚባል የለም ኢጃዛ ቤት። አንዷ ትመጣለች፣ የቤቱን በር ጓ ጓ ጓ አርጋ ትሰብራለች። በቃ ትመታዋለች። ከዛ አንዷ ደግሞ ትመጣለች፣ እዛ ጋር ተጥዳ ስልኳን ትይዛለች፣ ቲክቶክ ድምፅ ውህ። አንዷ ደግሞ እዛ ትሄድና ስልኳን ይዛ ትጠራጠራለች፣ ታወራለች። አንዷ ደግሞ ወጥ ቤት ስትሰሙ የወጥ ቤት ዶላብ ጓ ጓ ጓ ጓ ታደርግላቸዋለች። የትምህርት ቤት ደውል ይመስል ጓ ጓ ጓ። እንቅልፍ የለም በቃ። ከዛ መሀል ደግሞ አንድ ረሃብ የማትችል ከይሲ ካለኝ ደግሞ ትመጣና ራበኝ፣ ተነሱ፣ ምግብ እንብላ፣ ምግብ እንስራ አይ ትላቸዋለች። እንቅልፍ የለም በቃ። ሲተኙ ደግሞ ስርዓት የለም። አንዱ ዋዛ ክር፣ አንዱ ዋዚ ክር፣ አንዱ ዋዚ ምን፣ አንዱ ዋዛ ማር በቃ እንደምንም ብላችሁ ግን ያለው ፍቅር ያለው ሰላም ከሀገራችሁ ሴቶች ጋር ከጓደኞቻችሁ ጋር አብሮ ከሚኖሩ ጋር ተሳስቃችሁ በልታችሁ ጠጥታችሁ ውይ ስራ ስትመለሱ ግን 3 ቀን ብቻ ነው ዱካኩ ያለው። 3 ቀን ብቻ አሻን የእረፍት ቤት እንቅልፍ ውይ ያሳብዳቸዋል። ተመልሼ የምመጣበት የማይመስለኝ ቤት ገና በሮ ስገባ ማለት ነው እራሊያ ትምጪ በዛው አምልጪ የሚለኝ ይመስለኛል። አንዳንዴ ስገባ ምንም በቃ ንጹህ ቦታ የለም። እግራችሁን የምትረግጡበት ቦታ የለም። ወጥ ቤት ስገባ ብትንትን፣ ክፍላቸው ስገባ ብትንትን፣ ሀማም ስገባ ብትንትን፣ ሳላ ስገባ በቃ ዝርክርክ ሆኖ ይጠብቀኛል። የምን መተኛት ማጽዳት ምን ማለት 3 ቀን ሙሉ ዱኩክ ነው የሚላችሁ። እንቅልፋም ነው በቃ የምትሆኑት። የእረፍት ቤት እንቅልፍ እንቅልፋም። ዛሬ ከተኛሁ ነገ እንቅልፌን አልጨርስም እስከ ነገ በቃ እንቅልፍ አልጨርስም። ዛሬ ተኝቼ እስከ ነገ ጠዋት በቃ ቀኑ ሙሉ ስደፋ ኧረ ሊያ እባክሽ፣ ኧረ ቀና በይ፣ ኧረ እባክሽ ሴቲ፣ ኧረ እያልኩኝ በቃ ብቻዬን። ሴትዋ ደግሞ አፍጣ ታየኛለች። እንቅልፍ እንደማንተኛ ታውቃለች። ኢጃዛ ቤት ما نمتو صح ትለኛለች። ما نمتي صح هدول صاحباتك من جون ما خلوكي تنامي صح ትለኛለች። ታውቃለች፣ እኔ ጓደኞች እብድ እንደሆኑ ታውቃለች። አዎ አልተኛንም እላታለሁ። በቃ ቶሎ ጨራርሽና ሄደሽ ተኝ እሺ። ግን ከ3 ቀን በኋላ ሰላም አለው። በቃ ከጓደኞቻችሁ ጋር ጥሩ ኢጃዛ አሳልፋችሁ ስትመጡ አእምሯችሁ free ይሆናል። በቃ free። ይሄንን የምላችሁ ምንድን ነው፣ ብዙ ጊዜ ኢጃዛ ቤት ቤት ተከራይታችሁ ግን እረፍት የማትወጡ ሴቶች፣ እኔ ብዙ ጊዜ ይህ አሁን ተመልሼ ስመጣ እኮ ቤቱ እንደዚህ ይሆናል ምናምን ምናምን እጭ ዱካኩ ምናምን አለው። ግን ከ3 ቀን በኋላ ወላሂ አይምሮዬ ሰላም ነው። በቃ ሰላም ሰላም። ጓደኞቼ በፍቅር ነው ማወራቸው። Block ያረኳቸውን ሁሉ እፈታለሁ። በቃ ምን ልበላችሁ፣ ቲክቶክ አሁንም አሁኑ ቪዲዮ ስሪ ይለኛል። በቃ አይምሮዬ ደስ ይለኛል። በቃ ምን እንደሆነ አላውቅም። ለምን ከጓደኞቻችሁ ጋር ከሀገራችሁ ሴቶች ጋር ኢጃዛ ቤት በልታችሁ ጠጥታችሁ ጥሩ ወሬዎችን አውርታችሁ በቃ ፈታ ብላችሁ ቡና አፍልታችሁ ቡናችሁን ጠጥታችሁ ምግብ ሰርታችሁ በቃ ዘና ብላችሁ ከጓደኞቻችሁ ጋር ጥሩ ጊዜ አሳልፋችሁ ወደ ስራችሁ ስትመለሱ ደግሞ አይምሯችሁ ራሃ ይሆናል። በቃ ራሃ ሰላም ይሰማችኋል። ከመዳም ጩኸት፣ ከልጆቹ ጩኸት፣ ከስራው ከምኑ እዛ እንቅልፍ እንኳን ባትተኙ ማለት ነው። ጥሩ ጊዜ ያሳልፋችሁ ስትመጡ ደግሞ መልሳችሁ እስከምትወጡ እረፍት እስከምትወጡበት ቀን እስከሚደርስ አይምሯችሁ በቃ ሰላም ነው። ሰላም ታገኛላችሁ። ለአንድ ቀንም እረፍት ቢሆን ማለት ነው። እና ቤት ተከራይታችሁ እኔ አሁን ብዙ ጊዜ አልወጣም። በ4 ወርም በ5 ወርም በ6 ወርም እወጣለሁ። ግን ወጥቼ ስመለስ 3 ቀን ብቻ ነው እንደነገርኳችሁ። ከዛ በኋላ ያለው ሰላም ነኝ። በቃ ወላሂ ውስጤ ላይ ያለው ነገር በሙሉ እርግፍ ይላል። ለምን በቃ ከእነሱ ጋር ተጫውቼ ምን ብዬ ነው የምመጣው? የውስጣችሁን አውርታችሁ ቢደብራችሁ ፈታ ብላችሁ ምናምን በቃ አለ አይደለም የምታደርጉትን አድርጋችሁ የምትፈልጉትን ገዛዝታችሁ በቃ ወደ ቤት ወደ ስራችሁ ስትመለሱ ውስጣችሁ ሰላም አለው። በቃ እረፍት አለው። እና እረፍት ውጡ። አንዳንዴ እንደዚህ በቃ አመት 7 ወር 8 ወር ምናምን እኔ አሁን ስወጣ ወይኔ በቃ ከአሁን በኋላ በሁለት ሁለት ወር እንመጣለን፣ በሶስት ሶስት ወር ከዛ በኋላ በሚቀጥለው ደግሞ ወይ በሚቀጥለው ወይ እያልን ነው የሚሄደው። ግን ቢያንስ ውጡ፣ እረፍት ቤት ካላችሁ እረፍት አሳልፋችሁ ወደ ስራችሁ ተመለሱ። ለአንድ ቀንም ቢሆን ይሄ 50 ብር ወጪ ላወጣ ነው፣ 100 ብር ወጪ ላወጣ ነው፣ خلاص እየሰራችሁ አይደለም? እየሰራችሁ ነው አይደለም? ጓደኞቻችሁ ተሰብስበው እረፍት ሲወጡ ከእነሱ ጋር ላለማውጣት ወጪ ላለማውጣት ለ50 ብር ለ100 ብር በስንት ጊዜ እኮ አንዴ ነው የምትወጪው። ለምንድን ነው እንደዚህ የምትሆኑ ሴቶች? እረፍት ውጡ። ሁሌ አይደለም፣ በ2 ወር በ3 ወር ላይሆን ይችላል፣ ግን በ5 ወር በ6 ወር ወጥታችሁ ከጓደኞቻችሁ ጋር ጥሩ ጊዜ አሳልፋችሁ ወደ ስራችሁ ተመለሱ። እንደዚህ አድርጉ። ሌሎች እየወጡ እናንተ ስራ ቦታ ለምን ደግሞ ነገ ብትታመመ ብትቸገረው ወይ እሷ ከማህበራዊ ኑሮ የላትም ትባላላችሁ። ሰው ሀገር ላይ ስትኖሩ በጣም ከባድ ነው። እና ምን ልላችሁ ፈለጌ ነው የኢጃዛ ቤት ዱካክ እንደዚህ ናቸው። ግን እኔ የእውነት ነው የምላችሁ ምርጥ ምርጥ ጓደኞች አሉን። ጓደኞቼ ሞቼ ነው የምወዳቸው እና የእውነት comment ላይ ያስቀምጡልኝ። ደቂቃው በጣም ሄደዋል። እረፍት ስትወጡና ስትመለሱ እንዴት ነው ያለው ነገር ጓደኞቼ? እንዴት ነው? እንዴት ነው? እኔ እስከ 3 ቀን የለም የአይምሮ የለው። ከ3 ቀን በኋላ ነው يصير شغال يسوي مخ ከ3 ቀን በኋላ ማለት ነው። ጓደኞቼም እንደዚህ ናቸው። ሲመለሱ ስራ ቦታቸው ሬሳ በሏቸው። እነሱ እዛም አያስተኙም። ሳኡዲ አስጠልቶኛል፣ አገር ገብቼ ዱባይ እሄዳለሁ እምትይ ሁላ። እሺ እንዴት ነው ሰሞኑ የዱባይ አጀንዳ ተመችቷቸዋል አይደለ? እንደው እኔ እውነት እውነት እናውራ፣ ካሉት አረብ ሀገራት ውስጥ እንደ ሳኡዲ ጥሩ ሀገር የለም። ሳኡዲ ለስራ ለኑሮ ብር ለመያዝ በቃ ስራ የእውነት ደሞዙም ከሌላ አረብ ሀገራት የእውነት ይሻላል፣ እውነት ለመናገር ማለት ነው። ስራ በቃ ብር ትይዛላችሁ ምናምን ትንሽ እዚህ ሀገር ነጻነት፣ ይሄ ማለት ነጻነት ስላችሁ አሁን ዱባዮች ለምሳሌ ቢደብራቸው በሀገራቸው ወኪላሉ ምናምን የተለያየ ቦታ አለ አይደለ? እዚህ ሀገር ከቤትሽ ታክሲ፣ እጃዛ የምትመለሽ ከሆነ ታክሲ፣ ከስራ ቦታሽ ታክሲ፣ እያንዳንዱ ነገር በቃ ከቤትሽ ትወጫለሽ፣ ታክሲ መኪና ውስጥ ገብተሽ መሄድ ነው እንጂ እንደዚህ በእግር walk ምናምን ነገር ይሄ ነገር ብቻ ነው በቃ እዚህ ሀገር እንጂ ሁሉም ነገር ካሉት አረብ ሀገራት እንደ ሳኡዲ ጥሩ ሀገር የለም። ወላሂ የለም የለም። እኔ ዱባይ ውስጥ ማአት ማቃቸው ሴቶች አሉ። እንዴ ኧረ በፈጣሪ ሰው እንደሆነ መናገር አልፈልግም። የእውነት የእውነት መናገር እኔ አልፈልግም። ይሄ ማለት ሁሉም ሴቶች እኩል አንድ ናቸው እያልኩኝ አይደለም። በጣም ጠንካራ ጎበዝ ሴቶች አሉ ዱባይም ሌላም ሀገር ሆነው ማለት ነው። ግን እውነት የሳኡዲ ሴቶች ደግሞ ማለት ነው የሳኡዲ ሴቶች አብዛኛዎቹ እህት ወንድሞቻቸውን በባህር እየመጡ ለእነሱ ዝም ብለው ብር እየከፈሉ እድሜያቸው ይፈጃሉ እንጂ እዚህ ሀገር ወላሂ ሰርተው ቶሎ መለወጥ ይችላሉ። ወንድሟ ታመጣለች፣ ትንሽ ይሰራል፣ ይሄዳል ተይዞ፣ ከዛ እንደገና እየመጣሁ ነው ይላታል። ባይኖራትም ወርቅ ካላት ወርቋ፣ ከሌላት ተበድራ፣ ካልሆነም እቁብ። ከዛ ደግሞ እሱን ታመጣለች፣ መልሳ ደግሞ ማን ይመጣል? እንደ ወንድም እህት ይቅር፣ እሱን ተውት። Even አክስት፣ የአክስት ልጅ፣ የአጎት ልጅ፣ ዘመድ እንኳን የሚመጣ ከሆነ እየደወሉ የከሌ እንትና እየመጣ ነው እንግዲህ ልጄ ዋንዴው ተቀበዩ እንደዚህ ነው የሚሏቸው። አይደለም ቤተሰብ ተውት፣ እንደ ልጅ ወንድም እህት ተውት። ባዳውን እንኳን ጎረቤት ከሆነ በቃ ሳኡዲ ያለች لازم እሷ ትቀበለ። ግን እኮ ይኖራት አይኖራት አያውቁም እኮ። ይሄንን ነው እንደውም እዚህ ሀገር ሴቶች ለመስራትም ሞራራቸውን እንትን የሚላቸው እንጂ ወላሂ ሳኡዲ እኔ ከሳኡዲ ወጥቼ ኢትዮጵያ ገብቼ ካልተመቸኝ ወደ ዱባይ ሄዳለሁ የምትሉ ሴቶች አቁም። ሌላው ደግሞ አጀንዳ አምጡ። ሌላ አጀንዳ። አሁን እኔ የዱባይ አጀንዳ መስማት በጣም አስጠልቶኛል፣ ቆይቅ ብሎኛል። ሌባ ነው፣ ሌባ ነው፣ ሌባ ነው፣ በቃ ሌላ ነገር የለም። እና እስቲ ሳኡዲዎች በዚህ ተባበሩን። እኔ
ውድ እህቶቼ እንደሰማችሁት ነው። ትምህርት ይሆናችኋል፣ ያገለግላችኋል ያልኩትን ይዤላችሁ ብቅ ብያለሁ። ለቤቴም አዲስ ከሆናችሁ subscribe፣ like እያደረጋችሁ ተቀላቀሉ። የምታበረታቱን subscribe የምታደርጉኝ እጅግ አርጌ አመሰግናለሁኝ። አሁንም ይዤላችሁ እመጣለሁኝ። እናንተ ይጠቅማል፣ ያገለግላል፣ ሀሳብ አስተያየት ለእናንተ ውጤታማ ትሆናላችሁ ያልኩትን ይዤላችሁ እመጣለሁኝ። ለዚህ ቪዲዮ አዲስ ከሆናችሁ ግን like ማድረጉን እንዳትረሱ ማለት ነው። የእኔ ይጠቅመኛል፣ ስደተኛ ነበርኩኝ፣ ሀገር ነው ያለሁት፣ አበረታቱኝ። እቺ እህታችን የምትለው ስለ ቪዛና ስለ ቲኬት ሁሉ ነገር
የማዳም ቅመሞች፣ ስደት ምን አባቱ ከወዳጅ ከዘመድ ከሁሉም ያርቃል። ግን ምናመልከው አምላክ እድሜን ጤናን ይስጠን እንጂ የጎደለን ሞልቶ ሀሳብን አሳክቶ ማገናኘት ያውቃል። እንዴት ናችሁ? ዛሬ የመጣሁት አንድ ህጋዊ የሆነ ድርጅት ይዤላችሁ ነው። ከዚህ በፊት በአረብ ነግሯቸው፣ እኔ ቁጥራቸውን እሰጣችኋለሁ። ደውሉና ያናግሯቸው። በስልክ ቁጥር 0939136098 ደውላችሁ አናግሯቸው። ስትደውሉ ናርድዬ ልካን ነው ማለት እንዳትረሱ እና እወዳችኋለሁ። መልካም ስራ። እምወዳችሁ እባካችሁ ይህን ቪዲዮ share አድርጉልኝ፣ ብዙ ሰው ጋር እንዲደርስ ተባበሩ።